እውነት ያው ከትናንትና moment ወተን እንደዚህ ዛሬ ፍክት ድምቅ ስላለን እውነት ለመናገር እኔ ደስ ብሎኛል።
እዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለምና።
ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን ወገኖቼ ሰላማችሁ ብዝት ትርፍ ይበልልኝ። እንዴት ናችሁልኝ ወገኖቼ? በአብርሽ ቤት ብዙ ነገሮች ተለቀዋል። በኢንስታግራም፣ በቲክቶክ እንዲሁም አሁን ላይ ደግሞ በዩቲዩብ ገጹ ላይ የተለቀቁ ቪዲዮዎች አሉ። እንግዲህ thumbnail ስንነሳ የ thumbnail አቀማመጡ ትንሽ አደናግሮኛል። ማለት የሆነ ብዥታ ለመፍጠር የተደረገ አይነት ነገር ይመስለኛል። እና አይታችሁት ከሆነ ሁለት ፎቶ የሱን እና ግራና ቀኝ ደግሞ ሩታና ሄርሜላን አድርጎ ነው የለጠፈው። በሩታ በኩል ሩታ ቆጣ ብላ የሚመስል ፎቶ ነው የለቀቀው። እሱ ደግሞ ምንም ፊቱ ላይ ደስታ አይታይበትም። በዛኛው በሄርሜላ በኩል ሄርሜላ ፈገግ ብላ ነው የሚታየው። እሱም ደግሞ እዛ ጋር ፈገግ እንደማለት ብሎ ደስተኛ የሆነ ገጽ ያለው ፊት ነው post ያደረገውና እንደዚህ አይነት ነቆራ ጥሩ አይደለም። የምሬን ነው ማለት አብርሽ በህይወት ዘመኑ ከሩታ ጋር እንደነበረው ደስታ መቼም አግኝቶ እንደማያውቅ ነበር አንድ ወቅት ሲነግረን የነበረው እና አሁን ላይ እነዚህን አንዳንድ ሰበባ ሰበቦችን በመፈለግ በዚህ ልክ ደስታ እንዳልነበረው አድርጎ ሚዲያ ላይ ባንዴ ሁሉን ነገር ውርድርድ አድርጎ መለጠፍ ማለት ትንሽ ይከብዳል። በዛ ላይ ደግሞ ምንም ቢሆን እናንተ ተጣምራችኋል፣ ምንም ቢሆን መሀላችሁ የሚያስተሳስር ልጅ አለ ብዬ አስባለሁ እና አብርሽ እንግዲህ መለወጥ የሚጀምረው ከመጀመሪያ ከድርጊት ነው እና የምታደርጋቸውን ነገሮች ብታስብበት መልካም ነው ብዬ አስባለሁ። ለራስ ለህሊናህም ማለት ነው። እና በሩታ በኩል ስንሄድ ቤተሰቦቼ ሩታም እንዳያችኋት ከማርኬ ጋራ checkup ሄዳለች። እንግዲህ ወንድ ነው ሴት ምናምን የሚሉ ወገኖቻችን ነበሩ። እኔ እንደ ራሴ ግምት ወንድ ልጅ ይመስለኛል ያረገዘችው። እናንተ ግምት መገመት ትችላላችሁ። ምን ይላሉ መሰላችሁ? ወንድ ልጅ ያረገዘች ሴት ብዙ ጊዜ ሰውነቷ ገርጠት እንደማለት ይላል ይላሉ። በአባባል ነው ታዲያ፣ ባህላዊ አባባል ነው። ሴት ስትሆን ደግሞ የተረገዘችው ታፋፋለች የሚባል አባባል አለ። ያው አባባል እንደሆነ ተረዱልኝና እንግዲህ እኔ ግምቴን ነው። እንደ አባባሎቹ አካሄድ ደግሞ ሩታ ትንሽ በተለይ ፊቷ ላይ ትንሽ ለውጥ አለና በተለይ የመገርጣት አይነት ነገር። ስለዚህ እኔ ወንድ ልጅ ነው ያረገዘችው ብያለሁ። By the way ያው ምግብ ፈሳሽ በደንብ አትወስድም፣ ሕክምናም ቦታ እንደሰማችሁት ማለት ነው። ስለዚህ በደንብ ውሰጅ ተብላለች። እንግዲህ በሰላም ለመገላገል ያብቃሽ ሩታችን። ዛሬ በጣም ፍክት ብላ ደስ ብሏት እምር ብላ ስለመጣችም ደስ ብሎኛል። አዎ መሰበር አያስፈልግም። ምክንያቱም ይሄ ትምህርት ነው የሚሆነን ለብዙዎቻችን ቤተሰብዬ፣ በህይወታችን ውስጥ የመጡ ሰዎችን እንዲዘልቁ ካልሆኑ በአግባቡ ከህይወታችን ማስወጣት፣ በአግባቡ ራሳችንን መጠበቅ፣ ራሳችንን መንከባከብ እንደሚቻል ነው ከሩታ ማየት የሚቻለው። ምክንያቱም እያለቃቀሰች እያዘነች መምጣት የለባትም። እሷ ሲጀመር አብርሽ እሷን አንድ ሁለት ሶስት እያለ በህይወት ውስጥ ብዙ ሴቶችን ማምጣት ሲጀምር ነው ሩታ ያኔ ነው እንባዋ ያለቀው። ቤተሰብ ከዚህ በኋላ ሩታ ታለቅሳለች ብዬ አላስብም። በቃ ሴት ልጅ ስቆርጥ ደግሞ ከባድ ነው። እናም ቤተሰብ በአብርሽ በኩል እንግዲህ የተለጠፈውን ነግሬያችኋለሁ። እኔ አልተመቸኝም። የሆነ ማለት ጥያቄ እና መልስ አለው እዛ ላይ ማለት ነው። ስለዚህ በዚህ ልክ አብራት ብዙ የህይወት ምዕራፍን የተጓዝካት ሴትን እንደዚህ አድርጎ ሚዲያ ላይ ማውጣት ተገቢ አይደለም። ማለት ሩታ ነገረኛ አይደለችም። ሩታ መጥፎ ሴት አይደለችም። ሩታ በአንተ ምክንያት ነው እዚህ ችግር ውስጥ የገባችሁ። በቃ ይህንን እመን አብርሽ። መቀየርም ከፈለግ ህይወትክ ውስጥም አዲስ የሆነ ምዕራፍ መጀመር ከፈለግ መጀመሪያ ከምታረገው ነገር መነሳት አለብክ። የምታደርገው ነገር ራስህ መጀመሪያ ለራስህ ይቅርታ መጠየቅ አለብህ። Audience ም ይቅርታ ጠይቋል። መጀመሪያ ከራስ ጋር ታረቅ ነው የምለው። ለምን በአንተ ጥፋት ባይሆን ባይኖር ኖሮ ሩታን በዛ ልክ ያ ሰላሟ፣ ያ ፈገግታዋ፣ ያ ሳቂታነቷ አይጠፋም ነበረ። ችግር የነበረው አንተ ጋር ስለሆነ ነው። እና መጀመሪያ ራስንም እያረሙ ነው ሌላንም የህይወት ምዕራፍ ማስተካከል የሚቻለው ብዬ አስባለሁ። እንግዲህ ያው ስራ እዛ እንደሚጀምር ከቡራ ጋርም መቀጠል እንደሚፈልግ ቡራም ለመመለስ ፍላጎት እንዳለው ወደ ኢትዮጵያ ግን አልለቀውም ሲል ነበረ። እንግዲህ ይሄ ሁሉ የሄርሜላ ተግባር ነው። እሷ ነች ለዚህ ያበቃችኝ፣ ብቻዬን እንዳልሆን አግዛኛለች በማለትም ያው ሄርሜላን ሲያመሰግን ነበረ። የሄርሜላ ነገር እኔ ብቻ አሁን ይሄንን ርዕስ ማንሳት አልፈልግም፣ ይቅር።
እና በ2 በ3 አመታት ውስጥ ነው መመለስ የምፈልገው ብሏል። ያው ቤተሰብ ለማየት በ2 በ3 አመት እመጣለሁ ብሏል። እንዳነጋገሩ እንግዲህ ሀገሩን ወዶታል፣ ተመችቶኛል እያለ ነው ካሁኑ። ይመችህ፣ እኛ ያንተን ክፉ ነገር አንመኝም። ይድላህ፣ ይመችህ፣ ይሙቅልህ፣ አይብረድህ። ሙቀት ውስጥ ነው ያለው ሲል ነበር። ጭራሽ ከኢትዮጵያ ቆንጆ አየር ወጥቶ እንግዲህ ኃይለኛ ሙቀት ውስጥ ገብቷል። ዱባይ ከዚህ ትሻላለች በሙቀት ደረጃም ሲል ነበረ። ብቻ እነዚህ አይናቸው አነስ አነስ ያሉ ዜጎች ያሉበት ሀገር ነው ያለው እንደተረዳሁት ማለት ነው። እናም ቤተሰብ በ2 በ3 ዓመት ውስጥ እመጣለሁ ያለው ነገር በጣም አስደንቆኛል። አንድ የልጅ አባት ሊሆን ያለ የተዘጋጀ አባወራ እንዴት ልጁን እስቲ የልጁን ሁኔታ እንዴት አያሳስበው? ምን ይግርም ምን ያለኝ ዛሬ እንዲያውም ልጃችንን እናሳድጋለን ተራርቀን ሲል፣ ተራርቀንም ቢሆን ልጃችንን እናሳድጋለን ሲል ለመጀመሪያ ጊዜ ልጃችንን የሚለውን ነገር ከአብርሽ አፍ ሰማሁት ማለት ነው። እና በኋላ ነው የሚመጣው፣ ልጁ ካደገ በኋላ ነው የሚመጣው ማለት ነው። ምንም ነገር አያሳስበውም ስለ ልጁ። ለነገሩ እኮ አብርሽ መጀመሪያም የሩታ የመውለጃን ጊዜ ጠብቆ መሄድ ይችል ነበረ ከወለደች በኋላ አይደለ? ግን እሱ ሽሽት ነው። አሁንም 2-3 ዓመት የሚለው ልጁ ዳዴ ብሎ መነሳት ከጀመረ በኋላ ለመምጣት ነው። እኔ ሰው በጣም የሰራ ሰው ነው አብርሽ፣ ግን በጣም ኃላፊነት ይፈራል፣ ይሸሻል። መሸሽ ያለበትና የሌለበትን ነገር ለይቶ አያውቅምና እንግዲህ ከ2 ከ3 ዓመት በኋላ ነው በመጣም ብሏል። እናም ተለያይተናል የሚልም ቃል አንስቷል። ብንለያይም ተራርቀናል በሚለው ነው የማስበው፣ ከጭቅጭቅ ይሻለኛል እያለ ነው። ሩታ ይሄን ያህል ተጨቃጫቂ ሆና ማለት ነው። ተው አብርሽ ተው፣ ግፍ አታስቀምጥ ለራስህ ማለት ነው። ሩታን እኛ እንደዚህ አይደለም የምናውቃት። ሰላሟን የወሰድክባት አንተ ነህ። ደስታዋን የነጠቅካት አንተ ነህ። አንተ ከሴቶች ጋር የምታደርገውን ተግባርህን ብታቆም ኖሮ እቺ ልጅ እንደዚህ አይነት ውጥንቅጥ ውስጥ ባልገባች ነበረ። ደግሞ ሩታ ብቻ አይደለችም፣ አብዛኞቹ ሴቶች ጠቅላላ ለማለት ይቻላል በዚህ ልክ ከወንድ ጋራ ባለትዳር የሆነ አባወራ እንደዚህ ሲያደርግ ቢያዩ ደስ አይላቸው። ከማንም ሴት ጥሩ ምላሽ አትጠብቅ በእንደዚህ አይነት ጉዳይ ማለት ነው። ስለዚህ አንቹ ታመጩ አንቹ ታሮጩ ነው የሚባለው። በአንተ ችግር የመጣውን ነገር ራስህ በእኔም ጥፋት ማለትን ልመድ ማለት ነው። ስለዚህ እንግዲህ በሀሳብ ማግዛት አለው የሚልም ነገር ተናግሯል። እና በነገራችን ላይ አብርሽ አሁን አንተ ከሷ በመለየትህ በራሱ ውስጥ ታሳይ የነበረው reaction እንዴት ደስተኛ እንደሆንክ የሚያሳይ አይነት reaction ውስጥ ታሳየን የነበረው እና እንኳን አይደለም ወደ ሌላ ሀገር ሄደህ ቀርቶ እዚህ ኢትዮጵያ ውስጥ ቁጭ ብለህ ማለት ነው። አንተ መቼ ነው ሩታን በሀሳብ ደግፋት የምታውቀው? ቶ በሌላ በሌላ ነገር መደገፉን ተውና መቼ ኢትዮጵያ ውስጥ ቁጭ ብለህ በሀሳብ ደግፋት እሷ የምትልህን ሰምተህ ታውቃለህ? በአፍ ጨዋታ ጥሩ አይደለም። የምትኖረውን ነገር ማድረግ አለብክ ብዬ ነው የማስበው። የምትኖረውን ህይወት መኖር ማለት አንድ ሰው የሚናገረውን ነገር ነው ለመኖር መሞከር ያለበት እንጂ ለዝም ብሎ ለ audience ብቻ ለጆሮ ለማሟሟቂያ ብቻ ቃላቶችን መጠቀም የለበትም። አይደል እንደ ቤተሰብዬ። ስለዚህ አንዳንዴ ጊዜ የምናደርጋቸውን ነገሮች ማሰብ ያስፈልጋል እና አጠገቧም ሆነ ካልነበርክም አጠገቧ እንኳን አይደለም ርቀካት ማለት ነው። እንግዲህ ስለ ሩታ እርግዝና ምናምን ነገር የተጠራጠራችሁ የሚል ነገር ይህን አንተ ሲጀመር ወደ ሚዲያ ማምጣት አልነበረብህም። አሉባልታ ነው ይሄ by the way ታውቀዋለህ አንተ እና ለምን ይሄ ነገር እንዲወራ ፈለክ? እና በጣም የ thumbnail ኡ ነገር በጣም ገርሞኛል። Thumbnail ማለት ከፊት ለፊት ገጽ ገና የአብርሽ የዩቲዩብ ቻናሉ ስትገቡ ፊት ለፊት ላይ የለጠፈውን ከርዕስ ጋራ ማለት ነው። ፎቶን አይታችሁታል። ሁለት ፎቶ ነው የሱ፣ አንዱ ወደ ሄርሜላ፣ አንዱ ወደ ሩታ አቅጣጫ የቆመ ነው እና እንደነገርኳችሁ ነው። ወደ ሩታ ደስተኛ አይደለም፣ ወደ ሄርሜላ ደስተኛ እንደሆነ የሚያሳይ ማለት ነው። እና አብርሽ የሚውሉ ያልሆነ ባህሪ አምጥቻለሁኝ እዛ ሆኜ፣ ስለዚህ እንደዚህ መሸሽ ነው የሚሻለኝ ያልከው ነገር የትም ሀገር ብትሄድ ባህር ባህሪ አይለቅም። በቃ የትም ሀገር ብትሸሽ አንተ ራስን ለማድረቅና ለማስተካከል እስካልተዘጋጀክ ድረስ ባህሪ የትም ተከትሎ ይሄዳል። የሚጎዳኝ ባህሪ ነው ይሄ ነገር መተው አለብኝ ብለህ challenge ገጥመህ ለመተው ከሞከርክ ያንን ነገር ትተዋለህም ወደ መልካም ምዕራፍ ትሻገራለህ። ግን አንተ እየሸሸክ ያለከው በማሰብ ብቻ ነው እንጂ በተግባር አይደለም።
ሰው የሚሸሸው ነገር የማይፈልገው ነገር ከሆነ መተው ነው ያለበት። እና አሁንም እኮ አልተውክም። አንተ ባህር ማዶ ተሻግረክም ሄርሜላን ፎቶ ለጥፈህልን መጣ ዛሬ፣ ለዛውም ማለት ነው በቅኔ ማለት ነው፣ ቅኔ መሰለ ፎቶግራፍ ነው ለጥፈ የመጣከው። እና ወንድ ልጅ ደግሞ እንደዚህ አሽሙር አሽሙር ነገር ደስ አይልም። ቤትክም በቴሌግራምም በ FB የምትለቃቸው ነገሮች ሁሉ አሽሙረ አሽሙር፣ ጠቅላላ አሽሙር ብቻ። እኔ አሽሙር ነው እያየሁበት ያለሁት by the way ቤተሰብ። ስለዚህ ለማንኛውም እንግዲህ መቼስ ሰው እንደፈለገ የፈለገውን ነገር የማድረግ መብት አለው። ግን ደግሞ እውነታዎችንም እየሸፋፈንን ምናምን ማለፍ አለብን ብዬ አላስብም። ይመቸው አብርሽ ይድላው። እንግዲህ አሁን ላይ ደስተኛ ነው። Maybe እየቆየ ሲሄድ ሁሉም ነገር ይገባዋል ብዬ አስባለሁ። ሄርሜላም እንግዲህ ማለት ነው ምን ያክል ለሱ ቦታ እንዳላት እሱም ለሷ ቦታ እንዳለው የሚያሳይ ፎቶ ነው ለጥፎ የመጣው ዛሬ። ይሄ ነገር ወገን አስምሩበት። እኔ ያየሁት እንግዲህ የተረዳሁት ይሄንን ነው። ሰው ችላ ሊል ይችላል፣ ፎቶግራፉን thumbnail ኡን አይቶ ችላ ሊል ይችላል። ግን ችላ የሚባል አይነት ነገር አይደለም ይሄ። ስለዚህ ሩታን በዚህ ልክ ማለት ነው ይበልጥ ሚዲያ ላይ ለእሷ መጥፎ ነገር ሰው እንዲያስብ ከሰው ልብ ውስጥ እንድትወጣ ነው እየተደረገ ያለው ነገር። I think ቅናት አለባችሁ ይመስለኛል በሩታ። Still የገዛ ባሏም ይቀናል ይመስለኛል ወገኖች። ለምንድን ነው እቺ ልጅ እንድትጠላ የፈለገው? የምሬን እኮ ነው የምላችሁ። ለምን እንዴ? እያንዳንዱ እሱ የሚያደርገው ነገር ምን ያህል audience ላይ ጫና እንደሚያደርስ አያውቅም? ያውቃል። በዚህ ልክ አሳልፎ እሷን መስጠት የለበትም። እሱ ተግባሩና ስራው ነው ሚዲያ ላይ ራሱ አስጥቶ የመጣው እንጂ ሩታ ዋርዳው ወይም የእሱን ድብቅ የሆነ ማንነት ሰው የማያውቀውን audience የማያውቀውን ይዛበት ወጥታ አይደለም። በራሱ እጅ በሚዲያው ላይ ነው የእሱ ታሪክ የመጣው። ስለዚህ እሱ ግን አሁን ላይ ሆን ብሎ ብቻ ጫና እየፈጠረች ልጅ ከህዝብ ልብ ለማውጣት ነው እየጣረ ያለው ብዬ ነው ማስበው። በቃ የሆነ ተንኮል የተሞላበት ነገር ነው። Thumbnail ኡ በቂ ነው ዛሬ ለኔ ማለት ነው ምስክርነት። እና ለማንኛውም አብርሽ ይቅና ይቅና፣ ይመችህ። ያለበት ሁኔታ ተመችቶት ደልቶት እንደሆነ ነው ሲያሳየን የነበረው እንግዲህ ያዟዟረ ማለት ነው። ይመች፣ ግድ የለም። እኔ የምሬን ሩታ ወልዳ ከዛ በኋላ የድሮዋን ሩታ ነው ያው መጠብቃት ማለት ነው። ከዛ በኋላ አንበሳ ነብር ሆና የምትመጣበትን ጊዜ ነው የምናፍቀው። ደግሞ ሩታ ጠንካራ ናት ታውቃላችሁ። ነገ የሚያስደምሙ ነገሮች ነው ይዛ የምትመጣው በእርግጠኝነት። በሰላም ትገላገል፣ ወልዳ ለመሳም ያብቃት እንጂ ሩታ ታቀበታለች። ቤተሰብዬ እንግዲህ የተሰማችሁን ሀሳባችሁን በጨዋነት በ comment ማስቀመጥ ትችላላችሁ። አንዳንድ ነገሮች መረጃዎች ሲወጡ ቶሎ ቶሎ ማለቀው አንደኛ እንድትረዱ ይፈልጋሉ ቤተሰብ። ኢትዮጵያ መብራት ይጠፋል አንድ፣ ሁለተኛ ዋይፋይ ይቋረጣል ሁለት፣ ሶስተኛ አሁን ደግሞ በዓል ስላለ ያው የቤት ውስጥ የስራ ጫና አለ፣ እኔ ብቻ ስለሆንኩ ማለት ነው። በነዛ በነዛ ነገሮች ላይ እጠመዳለሁ። እንደገና በቃ አሁን አብዛኛውን ጊዜ አይታችሁኝ ከሆነ እኔ ጠዋት ላይ አረፍጄ ነው የምለቀው እና ምሽት ላይ ቪዲዮ እንኳን በአግባቡ አይቼ አልጨርስም። ረጅም ሰዓት ይፈጅብኛል። ሰው በ20 25 ደቂቃ ያየውን እኔ ምናልባት ከአንድ ሰዓት በላይ ላይ ይችላሉ። ለምን net ኡ ይሽከረከራል። ተሽከርክሮ ተሽከርክሮ እንደ አዲስ እየጀመረ ከተቋረጠበት እየቀጠለ ረጅም ሰዓት ይፈጃል እና በጣም አዝግ ኢንተርኔት ላይ ነው ያለነው አሁን ኢትዮጵያ ውስጥ። 4G ይሁን 5G ምንም፣ 5G ለነገሩ ቦታዎች ይመርጣል፣ ግን በጣም የሚከብድ የሆነ የኢንተርኔት access ነው ኢትዮጵያ ውስጥ ያለው። ብዙ ጊዜ አይታችሁ ከሆነ live stream ቲክቶክ እንኳን የሚገቡ ልጆች እየተቸገሩ ነው እና ለዛ ለዛም ችግሮች ስላሉ ነው ለማለት ፈልጌ ነው። እንደምትረዱኝ ተስፋ አደርጋለሁ። ቪዲዮዎቼን ምለቃቸውን በተቻላችሁ አቅም like አድርጉልኝ ተደራሽ እንዲሆን ማለት ነው። በጣም ምርጥ ይሄ እኔ እንጃ ደስ የምትሉ ቤተሰቦች ናችሁ ያላችሁኝ። እኔ comment ም ደስ ያላችሁንም ደስ ያላላችሁንም የሚያስከፋ የሚያሳዝንም ነገር ምጽፉልኝ ሁሉ ማለት ነው ከልብ ነው የማመሰግነው። ማለት የሚሰማችሁን ነው የምታስቀምጡት። ክብረት ይስጥልኝ። 7000 ማስገብታችሁኛል። ከልብ ነው የማመሰግነው። ውድ ዩቲዩብ ቻናል ቤተሰቦች ሰላማችሁ ብዝት ይበልልኝ። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። Bye bye።